ማርያም ዮሴፍ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ ወንድማችን መጋቤ ሥርዓት ዮሐንስ ዋለ የገዳም የቤተ ክርስቲያኑ ዋና ጸሐፊ፣ የተከበሩ የኔታ ገብረ መድኅን የሐዲሱ መምህር፣ የተከበራችሁ ሊቃውንት፣ ካህናት፣ ምእመናን ሁላችንን እግዚአብሔር ይባርከን። ወሶበ ርኢክዎ ወደቁ ውስተ ምድር አንሥአኒ ወገሰሰኒ ወአቀመኒ በእገርየ። ባየሁት ጊዜ ከግርማው የተነሳ ደንግጬ በምድር ላይ ወደቅኩ። እርሱም ዳሰሰኝ፣ ከወደቅኩበትም ቀጥ አድርጎ አቆመኝ። አንሥአኒ ወአቀመኒ በእገርየ። ትንቢተ ዳንኤል ምዕራፍ 10 ከቁጥር 1 ጀምረን እስከ 18 ያለውን ስናነብ እናገኛለን። ነቢዩ ዳንኤል በባቢሎን በባኡል ወንዝ አጠገብ 3 ሳምንት ሙሉ ሱባኤ ገብቶ በነበረ ጊዜ በሦስተኛው በሱባኤው መጨረሻ የእግዚአብሔርን መልአክ አየሁት ይላል። እና ዳንኤል በሱባኤው መጨረሻ ያየው እደዊሁ ወእገሪሁ ከመ ብርት ርሱን፣ እጅ እግሮቹ እንደ ጋለ ብረት የሆኑ ይላል። ዳንኤል ነው የሚናገረው። እጅ እግሮቹ እንደ ጋለ ብረት የሆኑ፣ ወአዕይንቲሁኒ ከመ ነበልባለ እሳት፣ ዓይኖቹ እንደሚንቀለቀል እሳት የሆኑ፣ ወገቡን በወርቅ ዝናር የታጠቀ፣ ድምፁ እንደ ብዙ ሕዝብ ድምፅ የሆነ፣ እንደ መብረቅ እንደ ነጎድጓድ የሆነ፣ እሱን ሳየው ከግርማው የተነሳ በምድር ላይ ወደቅኩኝ። እሱም ዳሰሰኝ፣ ቀጥ አድርጎም አቆመኝ ይላል። ቅዱስ ዑራኤል ሁላችሁን ይዳሳችሁ፣ ቀጥ አድርገው ያቆማችሁ። አሁን ያልተዝለፈለፈ ሰው በዚህ ዘመን በዚህ ጊዜ ያልወደቀ፣ ያልተዝለፈለፈ፣ faint ያልነቀለ፣ በችግር ያልተዋጠ ሕዝብ የለምና ይህ መልአክ ሕዝባችንን ያንሳልን፣ ይጠብቅልን። እንግዲህ ዓይኖቹ፣ እጆቹ፣ እግሮቹ እሳት ማለት ቅዱሳን መላእክት ተፈጥሯቸው ከእሳት ከነፋስ እንደሆነ ዳንኤልም ይህን የገለጠው፣ ነቢዩ ዳዊትም ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ ከእሳት ከነፋስ እንደተፈጠሩ ይገልጥና ሌሎቹ ደግሞ የለም ከእሳት ከነፋስ ቢፈጠሩ ሞቱ ወኀለፉ ያልፉ ነበር። ተፈጥሮቶሙሰ ለመላእክት እምብርሃን አምላካዊ፣ በዕለተ እሁድ ብርሃን ይሁን ሲል የተፈጠሩ መላእክት ከብርሃን ነው ብለው ሊቃውንት ያትታሉ። እንግዲህ እንደዚህ ካሉት ሊቃነ መላእክት እኛን ከሚረዱን፣ ከሚጠብቁን፣ ከሚደግፉን፣ ከወደቅንበት ከሚያነሱን፣ ሰዎችን እየዳሰሱ በእሳታዊ እጃቸው ሳያቃጥሉ እነ ዳንኤልን የዳሰሱ ሊቃነ መላእክት፣ ዳንኤልን የዳሰሰ መልአክ በዛሬው ዕለት እንግዲህ ቅድም ሲነገር እንደሰማነው ነቢዩ ዕዝራን የረዳበት ዕለት ነው። በተለይ ቅዱስ ዑራኤል በመጽሐፈ ሄኖክ በምዕራፍ 6 ቁጥር 4 ላይ በመብረቅና በነጎድጓድ ላይ ከከበሩ መላእክት አንዱ ሄኖክ በመብረቅና በነጎድጓድ ላይ የተሾመ ነው። ማለት እንግዲህ አሁን በመብረቅ በነጎድጓድ ላይ መሾም ማለት እንደው መብረቁ ነጎድጓዱ ችግር እንዳይፈጥር፣ እኛን እንዳያጠፋን፣ እንደው ድምፁን ብቻ እንድንሰማ የአርጎ የሚጠብቀን፣ ከድምፅ ያለፈ እንዳይጎዳን ይህንን መብረቁን ነጎድጓዱን የሚያስታግስ መልአክ ስለሆነ፣ አሁን ደግሞ የምንሰማው የመብረቅ የነጎድጓድ ድምፅ ሳይሆን የጥይት የመከራ የሞት ድምፅ ስለሆነ ከዚህ ድምፅ ይሄ መልአክ ያድነን ቅዱስ ዑራኤል ከዚህ ከሚያስፈራው ዓለምን ከሚያናውጠው መከራ። እና እንዲህ ይልና ሄኖክ ሲናገር ደግሞ በዚሁ በ6 ላይ ቁጥር 11 ላይ እኔን የሚረዳኝ የሚመራኝ ዑራኤል ነው ይላል። እኛንም ይርዳን። አሁን ሄኖክን የረዳ፣ ሄኖክ ረዳኝ የሚለው ሄኖክ እንግዲህ በኦሪት ዘፍጥረት በምዕራፍ 4 ላይ ወአስመሮ ሄኖክ ለእግዚአብሔር ወፈለሰ፣ ሄኖክ እግዚአብሔርን ባካሄዱ በእምነቱ ሕግ በመፈጸሙ ሕግ ሳይሰራ በሕገ ልቡና በበጎነት እግዚአብሔርን አስደሰተው፣ አገለገለው። አካሄዱን ከእግዚአብሔር ጋር ስላደረገ ሄኖክ ሞት አላገኘውም፣ ተወሰደ ይላል። እና ሄኖክ ተወስዶ በእግረ ገነት አጠገብ፣ እግር ማለት አጠገብ ነው። እግረ ደብር ሲል የተራራው እግር ማለት አይደለም። በተራራው አጠገብ በእግረ ገነት ሳለ ጓደኛ የሆነው ከሰው ስለተለየ ሰው ሆኖ የቀረበው ቅዱስ ዑራኤል ነው። እናንተንም ይጠብቃችሁ። እንግዲህ ሰማይ ሄዶ ሰው ቋንቋም የለ ምንም የለ። የቀረበው እሱ ስጋዊ ምድራዊ ነው፣ ግን ከሰማያውያን ሄኖክን የቀረበ የረዳ ያጽናና አይዞህ ያለ ቅዱስ ዑራኤል አይዟችሁ ይበላችሁ። እናንተ በዚህ የቆማችሁትን ሰማይ ያለውን ሄኖክን እና ሄኖክን ዑራኤል ለሄኖክ ዘአርአዮ ትእምርተ አምሳልኪ ቤተ ነድ ዘመብረቅ ጠፈራ ወህብራ በረድ ይላል። ሰማያዊት ዓለምን የእመቤታችን ምሳሌ የሆነችውን እንግዲህ ዘመብረቅ ጠፈራ የመብረቁ ጠፈሯ ጣራዋ የሆነ ወህብራ በረድ የሚለው በረድ እሳት በእግዚአብሔር ሐሳብ የሚገለጥ ነገር ነው እና ዓለመ ሰማያትን ሄኖክን አስጎብኝቶ እክንፎቹ ላይ ቁጭ አድርጎ ወደ ገነት ያገባ ይሄ መልአክ በዚህ ክፉ ዘመን እክንፎቹ ላይ ቁጭ አድርጎ ያሳልፈን፣ ሁላችን ሄኖክን ያሳልፍ በዚህ ክፉና ማፈሪያ ዘመን። ባህረ እሳትን ያሻገረ ሄኖክን እክንፎቹ ላይ ቁጭ አድርጎ አሳፍሮ ዓለመ ተስፋ ዓለመ መንግሥተ ሰማያትን ያሳየ እናንተንም ደጉን ነገር ያሳያችሁ። ይሄ ዑራኤል ደግ ነገር ማሳየት የሚችል መልአክ፣ ማሻገር የሚችል መልአክ ነው እና እንግዲህ በብሉይ ኪዳን ዘመን ሄኖክን የረዳ እኔን የሚረዳኝ እኔን የሚረዳኝ እሱ ነው ያለ ሄኖክን የረዳ ነው። በዚሁ በብሉይ ኪዳን ዘመን ደግሞ ዛሬ እንደሚከበረው ዕዝራ ሱቱኤል በፋርስ ባቢሎን ኢየሩሳሌም ፈርሳ እስራኤል ተማርከው መጻሕፍት ሁሉ ጠፍተው ተቆነጻጽለው በነበረ ጊዜ እንግዲህ ከሀገር ሰው አያጠፋምና ዕዝራ ሱቱኤል 40 ቀን ሙሉ የጸለየ ጾመኛ ጸሎተኛ የሆነ ዕዝራ ሱቱኤል እግዚአብሔር መልአክ ወዳም አይጠብቅም። የእንስሳ ጠባቂ አይደለም። የሚጾሙትን የሚጸልዩትን አምልኮተ እግዚአብሔር የሚፈጽሙትን ነው ቅዱሳን መላእክት የሚንከባከቡ ከወደቁበትም የሚያነሱ። እና ዕዝራ ሱቱኤል መጻሕፍት 46ቱ መጻሕፍተ ኦሪት በተቆንጽለው ጠፍተው ከሰው አእምሮ ከመጽሐፍ ከንባብ ላይ ጠፍተው ስለነበረ መጻሕፍት በመጥፋታቸው ለምሳሌ በግራኝ ዘመን በሀገራችን አብያተ ክርስቲያናት ተቃጥለዋል። ቅዱሳት መጻሕፍት ነደዋል፣ ተተኩሰዋል። እና በዚህም ጊዜ የተገኙት መጻሕፍት በገዳማት ነው፣ በዋሻ ውስጥ ነው የተገኙት። በዚህ መሰረት ዕዝራ በዚያን ጊዜ ኢየሩሳሌም ስለፈረሰች መጻሕፍተ ሙሴ መጻሕፍተ ነቢያት ስለጠፉ 40 መዓልት 40 ሌሊት ይጸልይ ስለነበረ ሄኖክ ወደ ዕዝራ ተላከ ነው የሚለው። እዚህ በትንቢተ ኢሳይያስ በምዕራፍ 6 ቁጥር 8 ላይ ብትመለከቱ እንዲህ ይላል። እኔ ይላል ኢሳይያስ ምላሴ በጸም ማለት ከንፈሬ በለምጽ የተመታ ስለሆነ ከሰው ተለይቼ ተቀመጥኩ ይላል እና ሱራፊ መልአክ መጣና በጉጠት እሳት አጎረሰኝ ነው የሚለው መጽሐፍ ቅዱስ ነው። ጴንጤም አይደለም። እሳት አጎረሰኝ። እሳት ምላስ ይቆርጣል፣ ሰው ያጠፋል። ግን ኢሳይያስ ያ የጎረሰው በጉጠት ነው መልአኩ አጎረሰው የሚለው ራሱ እሳት ነው። ያ የጎረሰው የተቀበለው እሳት ለምጤን አጠፋልኝ ነው የሚለው። ለምጡን ያን በሽታውን እሳቱ ሲጎርሰው አዳነኝ ነው የሚለው። እና ዕዝራም እንዲሁ ሲጸልይ የእግዚአብሔር መልአክ ቅዱስ ዑራኤል ጽዋ እሳት ነው የሚለው። ጽዋ እሳት ለቅዱስ ለነቢዩ ዕዝራ ለዕዝራ ሱቱኤል አጠጣው። ዕዝራ ሱቱኤል ጽዋ እሳት ሲጠጣ ከዘፍጥረት ጀምሮ ጠፍተው የነበሩ መጻሕፍተ ሙሴና መጻሕፍተ ነቢያት፣ መጻሕፍተ ነገሥት በሙሉ በአእምሮው ተገለጹለት እና የጠፉትን መጻሕፍት በቃሉ ልጆች ትምህርት ይግለጥላቸው። ይህ መልአክ ዶክተር ያርጋቸው እናቶቻችን፣ ይህ መልአክ በእውነት ለልጆቻችሁ ትምህርት ይግለጥላቸው። እስቲ አሜን በሉ። እስቲ ልጆቻችን አሁን እንግዲህ ትምህርት መመዝገቢያ ጊዜ ነው። እሱ ይግለጥላቸው እና እዝራ ብሉይ ኪዳን ስለተገለጠለት መዓልተ ይጽሕፉ ወሌሊተ ይዴረሩ ይላል። ጸሐፋያን ቀን ቀን ሲጽፉ ያድራሉ። እሱ ግን ሌሊት ሌሊት እያሰናዳ መጻሕፍተ ኦሪት ተገልጠውለት በቅዱስ ዑራኤል ገላጭነት በእሱ ጥበብ ቅዱስ ዑራኤል አሁንም ለሚመሩን ሰዎች እውቀቱን ይግለጥላቸው። እስቲ አሜን በሉ። ማስተዋሉን በእውነቱ ይሄ ማደነጋገር ዝም ብሎ ጉልበት ጉልበት ሳይሆን እንደው ማስተዋል እንዲያው የሚለው ማስተዋል ጥበበ ወልቡና ነው የሚለው። አሁን ማስተዋል ነው አካባቢያችን ላይ የሌለ አሁን ማስተዋል ዝም ብሎ ባዶ ጩኸት ሆኖብናል በእውነቱ። እና እንዲያው ማስተዋሉን ይስጠን በሉ እስቲ። ለእኛም ለሁላችን ማስተዋል ትልቁ ወደ እግዚአብሔር መላእክት የሚያደርጉት ይህንን ነው። እና በብሉይ ኪዳን ዘመን እንግዲህ ቅዱስ ዑራኤል ለዕዝራ ሱቱኤል ጥበብ የገለጠ፣ ሄኖክን ገነት ያገባ ያሳየ፣ እኛንም መልካሙን ያሳየን። በዘመነ ሐዲስም ደግሞ ባጭሩ ብዙ ሰዎችን የረዳ መልአክ ነው ይሄ መልአክ። በዘመነ ሐዲስ እመቤታችን ቅድስት ድንግል ማርያም ወደ ምድረ ግብፅ በተሰደደች ጊዜ ሄሮድስ የሚባል ክፉ ሰው ጌታን ባሳደደው ጊዜ፣ ጌታ ተሰደደ ሲባል ሄሮድስን ፈርቶ አይደለም፣ የተጻፈው ይፈጸም ዘንድ ነው። እሱ አዳም ከገነት ስለተሰደደ እሱ ተሰዶ ካሳ ሆኖ አዳምን ሊመልስ ዘንድ ነው። እና እመቤታችን ወደ ምድረ ግብፅ ተሰዳ ግብፅ ሳለች ጌታ ኢየሱስ ክርስቶስ ወደ ኢትዮጵያ እጆቹን ዘርግቶ ሲባርክ አየችና ምንድነው ልጄ አለችው ጌታ። እና ጌታ አንዲት ቁልል ደመና ነው የሚለው ድርሳነ ዑራኤል ይናገራል። ቁልል ደመና ነይ ብሎ ደመናይቱን ጠራት፣ ጠቀሳት። ደመናይቱ ሰብሰብ ብላ እጌታ ፊት መጣች። በዚህ ደመና ላይ እግዝእትነ ማርያም ልጇ ኢየሱስ ክርስቶስ እንደገና ዮሴፍ ሰሎሜ ሆነው ቅዱስ ዑራኤል እመቤታችን ላይ ክንፉን ዘርግቶ እላይ ከደመናው በላይ ሆኖ አሽከር ሆኖ ድንግል ማርያምን ይዞ የመጣ መልአክ ነው። አሁንም ይዞልን ይምጣ ወደ ሀገራችን እመቤታችን። እመቤታችን ንጽሕት ቅድስት ድንግል ማርያም በእውነት እግዝእትነ ማርያም የከበረች ናት። እስቲ እውነት ነው በሉ፣ የከበረች ናት። በንጽሐ ሥጋ በንጽሐ እመቤታችን አእላፍ መላእክት ይትለአኩኪ፣ እልፍ አእላፍ መላእክት የሚታዘዟት በንጽህና በቅድስና የሚመስሏት በልዕልና ግን እግዝእትነ ማርያም የመላእክት እመቤት ናት። እግዝእትነ ማርያምን ንጽሕት ቅድስት ስለሆነች መላእክት እህትነ ብለው የሚያከብሯትን እመቤቴን ከግብፅ ሀገር በአካል ይዞ የመጣ ቅዱስ ዑራኤል ነውና አሁንም ይዞ ይምጣ፣ ይዞልን ይምጣ፣ ያስታርቀን። ይሄ መልአክ ሀገራችን ይምጣ። ረሃቡን ምእመናን እስቲ አሜን በሉ። እስቲ ረሃቡን፣ ፍጁትን፣ ይሄ ጠቡን፣ ሌት ተቀን እንደ ውሻ የሚያባላውን ጋኔን ይህ መልአክ በእውነቱ ያስወጣልን። እመቤታችን ትምጣ፣ ሀገሯ ትምጣልን፣ የአስራት ሀገሯ እግዝእትነ ማርያም። እና እመቤቴን ይዞ አሽከር ሆኖ ሲመጣ ዋልድባ ላይ ደመናይቱ እንድታርፍ እግዚአብሔር አዘዘ ነው ብሎ ጌታ እግዚአብሔር። ዋልድባ ላይ ደመናይቱ አረፈች። ጌታ ምን አላት? ይህን ቋርፍ የሚባለውን የዋልድባ ምግብ፣ ዋልድባ እህል ውሃ እህል ዘር አይገባም፣ አንድ ስር ነው የሚበላው። እንዲያውም ባለፈው ዋልድባ ተራበ። ይሄ ዝም ብሎ የውሸት ዝም ብሎ የፖለቲካ ነው። ዋልድባ የበሰለ እህል አይገባም፣ ጨርሶ እህል ዘርም የለም። ቋርፍ የሚባል እህሉን እሱን ጌታ የኋላ ልጆችሽ የሚቀምሱት እህል ነው ምግብ ነውና ቅመሽላቸው ብሎ ባረከው የሚለው ያን ጊዜ ነው። ቋርፉን ባርኮ እናቱ እንድትቀምሰው አደረገ የሚል። እና እመቤታችን ከዚያ ጣና ቂርቆስ የሚባል እንዲያው እመቤታችን ያረፈችበት ከልጇ ጋር ጣና ቂርቆስ የጣናን ገዳማት እነ ክብራን ገብርኤልን እነ አርጋ ሥላሴ ዑራኤል እመቤቴን ስታይ አብሮ ክንፉን ዘርግቶ ሸፍኖ ተለላኪ ሆኖ ከዚያ ወደ አክሱም እመቤታችን ስትሄድ አክሱም ላይ ቅዱስ ዑራኤል ክንፉን ዘርግቶ እመቤታችን ዑራኤል ክንፍ ላይ ቁጭ ያለች ነው የሚለው እኮ እመቤታችን በአካል ክንፉ ላይ ቁጭ ብላ ጌታ ከታቦተ ጽዮን ላይ ሆኖ እመቤታችን ጌታ ፈጣሪያችን ያላት ይህቺ ሀገር ያንቺ ርስት ትሁንልሽ። እስቲ አሜን በሉ እስቲ ምእመናን።
ይህቺ ምድር፣ ይህቺ ለምለም መሬት ያንቺን ርስት አድርጌ ሰጥቼሻለሁ። እስከ ህልቀተ ዓለም የሚነሱ ትውልደ ኢትዮጵያውያን ሁሉ ልጆችሽ ናቸው። እንዲያ ስለሆነ ነው እኮ የቆምነው ምእመናን። ተባልተን አልቀን ነበር። አሁን ተፋጭተን ነበረ። አሁንም እግዝእትነ ማርያም በእውነቱ በቃል ኪዳን ይሄ የ3000 ዘመን ነፃነት የሚባለው ይህ አሁን ፍጅት ነው የሚታየው። አባቶቻችን በሰላም የኖሩት 3000 ዘመን፣ በተለይ ከክርስትና ወዲህ 2000 ዘመን በንጽህና፣ በፍቅር፣ በቅድስና ኢትዮጵያ በልዕልና የምትታወቀው እመቤታችን እየጠበቀችን ነው። አሁንም ትጠብቅ ስጠብቀን በሉ እስቲ ምእመናን። ዑራኤል አለ። አሁን ክንፉን ይዘርጋ፣ ይሄ መልአክ ክንፉን ይዘርጋ። ቅዱስ ዑራኤል እመቤታችንን ያመጣ ያምጣልን። አሁንም እመቤታችን ትጠብቀን። ነይ ነይ በደመና በሉ እስቲ፣ ነይ ነይ በደመና፣ በደመናው ትምጣ፣ አገራችንን ትባርክልን። ወላዲተ አምላክ ዕለተ ቀኗ ነው ዛሬ። ቅዱስ ዑራኤል ደግሞ ሌላ ጌታ በተሰቀለበት ዕለትም ቢሆን መጋቢት 27 ቀን ጌታችን ኢየሱስ ክርስቶስ በመስቀል ላይ ዓለምን ለማዳን በተሰቀለበት ዕለት ጌታችን ጎኑ በጦር ሲወጋ፣ እጆቹ እግሮቹ በብረት ሲወጉ፣ ወዑራኤል መልአክ አመ 27 ለወርኃ መጋቢት ነዝኀ ደመ እግዚእነ ወቀደሰ ኩሎ ዓለመ። የጌታን ደም በጽዋዐ ብርሃን ተቀብሎ ዓለሙን የቀደሰ፣ በጣዖት ጢስ የጠቆረውን ዓለም ያጠበ፣ ያነጻ፣ በደመ ክርስቶስ ዓለሙን ያጠበ፣ የክርስቶስን ደም ወደ ዓለም የረጨ፣ በዕለተ ዓርብ መስቀሉ ስር የቆመ መልአክ ይቆምላችሁ። እናንተም መስቀሉ ስር ናችሁ። መስቀሉ ስር አብሮ አለ። ምእመናን ክርስቲያኖች፣ መስቀሉ ስር ቅዱስ ዑራኤል አለ። ደስ ይበላችሁ። መስቀሉ ስር አለ ዑራኤል። ዕለተ ዓርብ አለ። ቤተ ክርስቲያን የምትናገር ነገረ መስቀሉን ነው፣ ሌላ እንትን የላትም። መስቀሉን ስናይ ዑራኤልን እናየዋለን። ክንፉን ዘርግቷል። አሁንም ከክርስቶስ ከመስቀሉ ስር ደሙን የረጨ፣ ዓለምን የቀደሰ፣ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የኢየሱስ ክርስቶስ እግረ መስቀሉ ባለበት እንሰግዳለን ተብሎ ዑራኤል የረጨው ደም ነው። አብያተ ክርስቲያናት ደሙ በነጠበበት ሁሉ ሲታነጹ የሚኖሩ ቅዱስ ዑራኤል ነው። አብያተ ክርስቲያናት እንዲታነጹ ደሙን የረጨ፣ በነጠበበት ሁሉ ቤተ ክርስቲያን እንዲሰራ ያደረገ እሱ ነው። እንዲያውም በዕለተ ዓርብ ግሸን ላይ ጤፉት የምትባል መጽሐፍ አለች። በዕለተ ዓርብ ጌታ አዝዞት ትላለች። ግሸን ያለችውን የኢትዮጵያን መሬት፣ ሰሜን ወሎ፣ ደቡብ ወሎ እንጂ፣ ደቡብ ወሎ ያለችውን ግሸንን ቅዱስ ዑራኤል በደመ ክርስቶስ አተማት ነው የሚለው፣ አከበራት ነው የሚለው። መስቀሉ የሚቀመጥባትን በዕለተ ዓርብ ክንፉን የዘረጋ ግሸን ላይ እሱ ነው ከመስቀሉ ተልኮ መጥቶ። እንግዲህ ቅዱስ ዑራኤል በጌታ በስቅለት ቀን የተገኘ መልአክ ነው። በሀገራችን በኢትዮጵያ ደግሞ ትልልቅ ታሪክ ያለው ምእመናን፣ በንጉሱ በደገኛው ንጉሥ በአፄ ገብረ መስቀል ዘመነ መንግስት ከቅዱስ ያሬድ፣ ከጻድቁ አቡነ አረጋዊ፣ ከአባታችን ከንጉሠ ነገሥቱ ከደገኛው ከአፄ ገብረ መስቀል፣ የኢትዮጵያ ነገሥታት እንደምታውቁት ከአርባው አጽብሃ ዘመን ጀምሮ እስከ ግርማዊ ቀዳማዊ አፄ ኃይለ ሥላሴ የነበሩት ቅዱሳን ናቸው። እስቲ እውነት ነው በሉ ምእመናን፣ ኢትዮጵያን የሚወዱ፣ በጎሳ የማይከፋፍሉ፣ ኢትዮጵያን የሚወዱ እና አፄ ገብረ መስቀል በተለይ በዚያ ዘመን ከአክሱም ተነስተው ከቅዱስ ያሬድ ጋር ከአቡነ አረጋዊ ጋር ሲሄዱ ወደ ደቡብ ጎንደር ዙራምባንም ሲተክሉ ወደ ጋሞ ጎፋ ሄደውም ብርብር ማርያምን ከመቅደሰ ኦሪት ወደ መቅደሰ ወንጌል ሲለውጡ ቅዱስ ዑራኤል አብሮ የተጓዘ መልአክ ነው። ቅዱስ ዑራኤል ከአባቶቻችን ጋር አብሮ የኖረ፣ በእውነቱ ከአያቶቻችን ከአባቶቻችን ከኢትዮጵያ መሪዎች ጋር በእውነቱ የቅዱስ ዑራኤል ታቦት አብዛኞቹ ነገስታት የተማጸኑበት፣ ለአብዛኞቹ ነገስታት ማስተዋልን የገለጠ፣ በእውነቱ ማስተዋልን ጥበብን ለመሪዎች የገለጠ መልአክ ለዕዝራ ብቻ አይደለም ምዕመናን፣ ለዕዝራ ብቻ አይደለም፣ ለአባቶቻችን በየዘመኑ ለነበሩ ነገስታት ታላቂቱን ኢትዮጵያ በሰላምና በማግባባት በሰላም በመደማመጥ እንዲመሩ ያደረገ ይሄ መልአክ ነው። ጥበብ የሚገልጽና አሁን ላሉት የሚግለጥልን። እስቲ አሜን በሉ እስቲ። አሁን ላሉት የሚግለጥልን፣ ማስተዋሉን ይስጥልን። እንግዲህ ቅዱስ ዑራኤል በእውነቱ ታላቅ መልአክ ነው። ቅዱስ ዑራኤል አቡነ አረጋዊን፣ አቡነ አፄ ገብረ መስቀልን፣ ቅዱስ ያሬድን የባረከ፣ አብሮ የጎበኘ፣ እመቤታችን ላይ በኢትዮጵያ ታሪክ በጥንትም በስደቷም ጊዜ ኢትዮጵያ ላይ የተገኘ ከነገስታት ጋር አብሮ የኖረ መልአክ ነው።
እሱ ይባርከን። አሁንም ከኛ አይለይም። ኡራኤል ቅዱስ አይለይም። አሁን ኡራኤል ነው ስሙን ጥሩታል። ኡራኤል እና ምንድን ነው ዳንኤል ያለው? ወእምግርማሁ ወደቅኩ ውስተ ምድር፣ ከግርማው የተነሳ ወደቅኩኝ። ከወደቅኩበት መጽአ ኀቤየ ወገሰሰኒ ወአቀመኒ በእገሬ፣ መጥቶ ዳሰሰኝ፣ ቀጥ አድርጎ አቆመኝ ይላል። እሱ ይዳስሳችሁ ይሄ መልአክ ቀጥ አድርጎ ያቆማል። አያችሁ፣ ዳሰሰኝ፣ ቀጥ አድርጎ አቆመኝ ብዬ በመነሻ የተናገርኩት ይሄ ነው። እንግዲህ ምዕመናን ታላቅ መልአክ ነው። ይሄ መልአክ ኡራኤል በጣም ይሄ ቤተክርስቲያን የግርማዊት ንግሥት ዘውዲቱ ቤተክርስቲያን ነው። እሳቸው የሰሩት ቤተክርስቲያን ነው። ረድኤት ያለው በረከት ያለው ቤተክርስቲያን ነው። ዳግማዊ አፄ ምኒልክ እንዲሰራ የፈቀዱት ቤተክርስቲያን በአካል ግን ተገኝተው ያሳነጹት ንግሥት ዘውዲቱ ናቸው። እንዲህ ማለት ለአባቶቻችን ጥበብን የገለጠ፣ ለነገስታት ሁሉ ጥበብን ለዕዝራ ብቻ ሳይሆን ለሌሎቹ ብቻ ሳይሆን በሀገራችን ለነበሩ ነገስታት ጥበብን የገለጠ መልአክ ነው። አሁንም ይግለጽልን። እንግዲህ ምዕመናን ይሄ ቦታ ታላቅ ቦታ ነው። አባታችን ቆሞስ መላከ ፀሐይ አባ ኪዳነ ማርያም ዮሴፍ ወጣት አባት ናቸው። በእውነት ረድኤት ያላቸው አባት ናቸው። በዚህ በቦታው ታሪክም እንደው በሰላም አስማምቶ ኡራኤል ድሮ ነገር የሚሰማበት፣ እኔ ቤተ ክህነት እንግዲህ ወደ 40 ዘመን ተቀምጫለሁ። ያው ስለማውቀው ነው። ይሄ ቦታ አሁን በመረጋጋት በልማት በእውነቱ አሁን ወጣቶቹ ሲዘምሩ ደስ የሚሉበት፣ በተለይ ሰንበት ተማሪዎቹ በእውቀት በእውነቱ ከመምህራን እንደው እያንዳንዳቸው ለገጠር መምህራን የሚሆን እውቀት ያላቸው ሰንበት ተማሪዎች ያሉበት፣ ሊቃውንቱ እንግዲህ እነ ይንታ ድምፀ ያሉበት ቦታ ሲሆን አባታችን ደግሞ በእውነት በማስተዋል በፍቅር እንዲያውም ይሄ መልአክ ጥበብን እውቀትን የገለጠበት ይሄ ደብረ ጽጌ ነው። እንደ ዕዝራ ለልጆች የገለጸበት መልአክ ነው። እንደው ማስተዋልን የገለጠ እዚህ ቦታ ላይ ነው። ይመጣ እንደ ዕዝራን ብቻ አይደለም። ይሄ ቦታ ልጆቹ እንደው ከበዓለ መስቀል ጀምረው በእውነቱ ሲዘምሩ ደስ የሚሉኝ እንደው አንዱ ነው የሚዘምሩበት እና ለዕዝራ ሳይሆን ለሰንበት ተማሪ ወጣቶቹ ቅዱስ ዑራኤል ጥበብን የገለጸበት አባታችን ደግሞ የረዳበት ቦታ ስለሆነ ሁላችንን ይርዳን።